ማዳን ቅመሞች የሚባሉ አሉ። እነሱ ሩታዬ ብለው ስለወደዷት አዋጥተው ወርቅ እንዲገዛላት ብር ይላካል። ያንን ስጦታ ማየት እንፈልጋለን ብለው እየጠበቁ እያለ ብሩ የውሃ ሽታ ሆኗል።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ እንግዲህ ዛሬም እንደተለመደው የሰሞኑ አነጋጋሪ አብርሽና ሩታ እንዲሁም ሜላትና የሜላት እናት የሩታ እህትና እናቷ ዛሬ በጣም ብዙ ብዙ ሚስጥር ተናግረዋል ማለት ነው። ማዘር እሱን የምነግራችሁ ይሆናል። ቅድሚያ እንዳስገባሁላችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ሁኑ። ቪዲዮ ማየት ስትጀምሩ like እንዲሁም subscribe ያላደረጋችሁ subscribe በማድረግ ሁሌም የምለቃቸው ቪዲዮዎች እንዲደርሷችሁ የደውል ምልክቷን መጫናችሁን አትርሱ። ቤተሰብ እንግዲህ ዛሬ የሩታ እናት ደውላ ሁሉንም ነገር ፍርጥርጥ አድርገዋለች ማለት ነው። በእውነት በጣም በጣም በሚያሳዝን ሁኔታ ማለት ነው። አብርሽ ይሄን ሁሉ ለምን እንደዋሸ ምንም ሊገባኝ አይችልም። ሩታም ይሄንን ነገር ለምን እንዳደረገች ምንም ሊገባኝ አይችልም። ማለት አንዳንድ commentator ኦች ደግሞ አላችሁ ሩታ 18 ዓመት ሞልቷታል እንዴት እንደዚህ ተጠለፈች ትላለች ማዘር የምትሉ ልጆች አላችሁ። 18 ዓመት እኮ እስኪደርሳት ድረስ እኮ ያሳደጓት እኮ ማዘር ናቸው። ለምንድን ነው እንደዚህ የምትሉት እናንተ commentator ኦች? በሁለተኛ ደረጃ ደግሞ ያም እየተነሳ የመዳም ቅመም፣ ያም እየተነሳ የመዳም ቅመም ነው የሚሉን። ለደህና ነገር እኮ ቢሆን ማለት ነው የመዳም ቅመም ሳይሆን ገረድ ነው የሚሉን። የምር እኔ በጣም እየተናደድኩኝ ነው። ያም የመዳም ቅመም ያም ይሄንን ግን ያደረጋችሁት እናንተ ስጦታ እሰጣለሁ ባዮች ናችሁ። ይህን እስቲ ለመጥፎ ነገር ስታደርጉ የመዳም ቅመሞች እያሉ እያቆላምጧችሁ እንዲህ በስማም ስማችን በቃ ማዘር ምን እንዳሉን ታውቃላችሁ? የመዳን የመዳን ነው ያሉት። የመዳም ሳይሆን የመዳን ነው ያሉት። ምክንያቱም እንደዚህ ሲሉ ያው እኛ ልባችን ፍስስ እንደሚል ያውቃሉ ማለት ነው። እና እንግዲህ ሁሉም ነገር አክስትየዋ ፎቶ ላይ የምታዋት አክስትየዋ ማለት ነው እህቴ አይደሉም። እኔ እህቶች በጠቅላላ አዲስ አበባ ነው ያሉት። እሷ የአብርሽ የአክስቱ ልጅ እንደሆነች እንዲሁም ደግሞ ዛሬ ላይ ሩታ ሌሊት ላይ በሩን ቁልፉና አባቷ ኪስ አውጥታ የበሩን ቁልፍ አምልጣ እንደሄደች ተናግረዋል። ደግሞ በሁለተኛ ኤልዱ ሽማግሌ ተልኳል ሊጋቡ ነው ምናምን ብላ ነበረ። ማዘር ግን እኔ ጋር ምንም አይነት ሽማግሌ አልመጣም። ሽማግሌ ማጋ ነው የሚልኩት ነው ሌላ ጋ ሽማግሌ አስገብታ ዝም ብላ እንትን ልትል ነው። እኔ እኮ በጣም ግራ ገባኝ የምር። ኧረ ተው ቤተሰብ ግን ግራ አታጋቡን ተው። አብርሽ ለምንድን ነው ይሄን ሁሉ ውሸት የዋሸው? እኔ እንደሚመስለኝ ግን መጀመሪያ አካባቢ ማዘርም ፈቅደው ነው ያን ሁሉ ቪዲዮ ስትሰራ የነበረው፣ ስታለቅስ አፈቅርሃለሁ እያለች ፈርጥጣ ስትሄድ ያን ጊዜ ምናልባት ፈምሳ ትጠቅመናለች ብለው አስበው ነበረ። አሁን ላይ ደግሞ በቃ አብርሽ ሁሉም ነገር ለራሱ ሲያደርግ ማዘር ደግሞ እነ ማዘር ደግሞ ለእኛ ስለምን ያው ገንዘብ ያጓጓል ታውቃላችሁ ሁላችሁም። እና እንደዛ ብለው ነው የሚመስለኝ። እና አብርሽ በዚህ ልክ ለምንድን ነው የዋሸው? በቃ በቪዲዮ ወጥተህ ልትናገር ይገባል ማለት ነው። እውነት ይህንን ወይ ይቅርታ በል ለምን እንደዋሽህ ቤተሰብ እንደዚህ የዋሽህ ብዙ አስለቅስሃል፣ በቃ ብዙ ነገር ብለሃል። ቪዲዮ ላይ ወጥተህ ይቅርታ ልጠይቅ ይገባል አብርሽ ማለት ነው። ማዘርም እያለቀሱ ነው። የእናት እንባ ቀርቶ የማንም እንባ አይኖርባችሁ። የምር በጣም ከባድ ነው። እንደዛ እያለቀሱ ሲናገሩ እኔ በጣም ነው ያሳዘኑኝ ማዘር ማለት ነው። ሩታም የእናትሽ ምርቃት ያኔ እንዳይቀርብሽ የምር በጣም እናት ከባድ ነው። የምር የእናት እንባ ማለት ነው። እና ሁሉንም ነገር ተቀብለሽ ይቅርታ መጠየቅም ካለብሽ ይቅርታ ጠይቀሽ በቃ በሌላ ቻናልም ከመጣችሁ ኑ፣ እኛ የእናንተንም ቻናል እናያለን፣ የእነ አብርሽንም ቻናል እናያለን። እኛ ምን አገባን? እኛ እኮ የመዳም ዋይፋይ ነው ያለን እናያለን። በቃ ደግሞ መጨረሻችሁን እኔ እንጃ። እኔ ለማየት ያብቃኝ። እኔም አያችኋለሁ እናንተም። እኔ ይሄ በጣም እኔ እንጃ በጣም ነው ግራ የገባኝ የምር። ለማንኛውም ቤተሰብ ይህንን ቪዲዮ ማየት ከፈለጋችሁ እስከ መጨረሻው ድረስ በዞላ ቲዩብ ሙሉ ተለቆላችኋል። ማዘር የምር በጣም ነው የሚያሳዝኑት ሲናገሩ ብታው እና ሰላማችሁ ብዙ ይበል። ሰላም ለሀገራችን bye።